ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ሰላማችሁ ይብዛ። እኔ ተጓዡ ጋዜጠኛ ነኝ። እንግዲህ አዲስ የ YouTube channel ከፍቻለሁ። ይህም Travel Journalist የሚል ነው፣ ወይም ደግሞ በአማርኛው ሲተረጎም ተጓዡ ጋዜጠኛ ማለት ነው። እንግዲህ ይህን የ YouTube channel ስከፍት የሆነ አዲስ ዓላማ አንግቤ ነው የተነሳሁት። ይህ ከሌሎችም የ YouTube ቻናሎች ለየት ያለ አካሄድ ነው የሚሄደው። ዋና ዓላማው በተለያዩ ቦታዎች ከስሙ እንደምንረዳው travel journalist ማለት ተንቀሳቃሽ ወይም ከቦታ ቦታ እየተንቀሳቀሰ የተለያዩ ማህበራዊ ጉዳዮችን ወደ ህዝብ የሚያደርስ ማለት ነው። እኔም እንግዲህ በዚህ መሰረት ከዚህ ከ YouTube channel ከከፈቱበት ስም ጋር በተያያዘ ሀሪፍ ሀሪፍ የሆኑ ጠቃሚ የሆኑ ነገሮችን ወደ እናንተ አደርሳለሁ ብዬ አስቤ አንግቤ አፋቃሪ አንድነትን የሚመሰርት ወይም ደግሞ ግንኙነትን የሚያጠነክር ጉዳዮች ላይ focus በማድረግ ለመስራት አስቤያለሁ። እንግዲህ ዋና ዓላማው የዚህ የ YouTube channel ዋና ዓላማ በኢትዮጵያ ከጫፍ እስከ ጫፍ በመንቀሳቀስ የተለያዩ ማህበረሰባዊ ወይም ማህበራዊ ጉዳዮችን ወደ እናንተ የማደርስበት ነው። እንግዲህ ዋና ዓላማው በተለያዩ የኢትዮጵያ ክፍሎች በመንቀሳቀስ እንዲሁም ለምሳሌ የሚረዳቸው ያጡ ወገኖቻችን በየሜዳው ወድቀው በረንዳ ላይ የሚያድሩ፣ ሸራ ለብሰው ድንጋይ ተንተርሰው የሚያድሩ ወገኖቻችንን እኛ ደግሞ ተረፍረፍ ብሎን ከአልጋ ላይ አልጋ ወይም ደግሞ ከቤት ላይ ቤት ጨምረን የምንኖር ወገኖቻችን እነዚህን ወገኖች ተጋግዘን ተረዳድተን ብንኖር ምን ይመስላል የሚለውን የተለያዩ ጉዳዮችን የትኛውንም ማህበራዊ ጉዳዮች ላይ በትኩረት በማድረግ በተለይ ደግሞ ለየት የሚያደርገው ይህ የ YouTube channel ከስሙ እንደምትረዱት ተጓዡ ጋዜጠኛ ነው የሚለው የ YouTube channel ወይም travel journalist ከቦታው ድረስ በመሄድ የትኛውንም ማህበራዊ ጉዳዮችን እዛው ቦታው ድረስ በመሄድ እውነቱን አረጋግጦ ለህዝብ የሚያደርስ ነው። እዚህ ቤት ላይ ወይም ደግሞ ስቱዲዮ ተቀምጦ ዝም ብሎ በርቀት ወሬ እያነፈነፉ ጽሁፍ ላይ ወይም ደግሞ የተለያዩ ሚዲያዎች ላይ በማንበብ እንደሚዘግቡት አይደለም። ይህ ዋና ዓላማው ቦታው ድረስ ሄዶ በመገኘት ነው። ቦታው ድረስ ሄዶ በመገኘት የተለያዩ ችግሮችንም የተለያዩ ደስታዎችንም የተለያዩ ጉዳዮችን ወደ እናንተ የሚደርስበት የ YouTube channel ነው። ይህ ብቻ አይደለም። በተለያዩ ቦታዎች እኛ ኢትዮጵያውያን ብዙ ነገር ታድለናል። ከ80 በላይ ብሔር ብሔረሰቦች የምንኖርባት ሀገር ወይም ከ80 በላይ ብሔር ብሔረሰቦች አለን እዚህ ኢትዮጵያ ውስጥ እና ይህን ከ80 በላይ ብሔር ብሔረሰቦች የራሱ ባህል፣ ወግ፣ ታሪክ አለው እና ይህን ባህል፣ ታሪክ፣ ወግ በብዛት ተንቀሳቅሶ እየሰራ የለም። እኔ ግን በዚህ የ YouTube channel እየተንቀሳቀስኩ ከተለያዩ ቦታዎች የአንዱ ባህል ከሌላው ባህል፣ የአንዱ አለባበስ ከሌላው አለባበስ፣ የአንዱ አመጋገብ ስራ ከሌላው ያለ የአመጋገብ ስርዓት በምን ይለያያል፣ በምን ይመሳሰላል፣ እንዲሁም ታሪካዊ ቦታዎችን ቦታው ድረስ ሄዶ በመገኘት በመንቀሳቀስ ምን ይመስላሉ፣ ከድሮ ድሮ እና አሁን ላይ ያላቸው ሁኔታ ምን ይመስላሉ፣ ጉዳት የደረሰባቸውስ ጥገና እየተደረገባቸው ነው ወይ፣ ማህበረሰቡስ ትኩረት ሰጥቶ እንክብካቤ እያደረገላቸው ነው ወይ የሚለውንም በመንቀሳቀስ ወደ እናንተ ምን ይመስላሉ፣ የሀገራችን ታሪክ ምን ይመስላል የሚለውንም በመንቀሳቀስ ወደ እናንተ የሚደርስበት የ YouTube channel ነው። ይህ ብቻ አይደለም። ይህ YouTube channel ዋና ዓላማው ከዚህ በተጨማሪም የትኛውንም ሁለገብ የሆኑ ማህበረሰብ ጉዳዮችን ወደ እናንተ የሚደርስበት ነው። እንዲሁም ደግሞ ከባህር ማዶ በባህር ማዶ በተለያዩ ሳውዲ አረቢያ እንዲሁም በአውሮፓ በተለያዩ ሀገሮች ኢትዮጵያውያን ዜጎቻችን የሚደርስባቸውን ግፍና በደል በስልክም በተለያየ መንገድ በመገናኘት በደላቸውን ወይም ደግሞ የሚደርስባቸውን ግፍ ወደ ህዝብ የሚያደርስ የ YouTube channel ነው። የህዝብ ጆሮ ነው። ይህ ብቻ አይደለም። ከቦታ ቦታ በመንቀሳቀስ ጎርሰው በልተው ማደር ያጡ ወገኖቻችንን በመጎብኘት እርዳታ እንዲያገኙ ወይም ደግሞ ተጋግዘን እንድንኖር የምናደርግበት የ YouTube channel ነው። ለዛሬው ግን የተወደዳችሁና የተከበራችሁ ወገኖቻችን ወይም ኢትዮጵያውያን ለዛሬው ግን እዚሁ ስቱዲዮ ተቀምጬ ስለኛዋ ኢትዮጵያ ስላለው የእርስ በርስ ጦርነት ወይም ደግሞ አሁናዊ ሁኔታ፣ አሸባሪዎችና ኢትዮጵያ ምን አይነት ሁኔታ ላይ ይገኛሉ፣ እንግዲህ ኢትዮጵያን ለማፍረስ ከውጭም ከውስጥም እንቅልፍ አጥተው የሚኖሩ ብዙ ኃይሎች አሉ። ግን ያው ኢትዮጵያን እንደምታውቋት በሰዎች ኃይል ብቻ ሳይሆን በእግዚአብሔር ኃይልም የምትጠበቅ ሀገር ናትና ከነዚህ ኃይሎች መካከል እንግዲህ ሀገር ውስጥ ብንወስድ አሸባሪው ህወሓትና አሸባሪው ሸኔ ከውጭ ኃይሎች ጋር እንደ ሱዳን፣ ግብፅና የተለያዩ የአውሮፓ ኢትዮጵያ ጠል ሀገራት ጋር በመሆን ኢትዮጵያን ለማፍረስ እንቅልፍ አጥተው እንደሚያድሩ ይታወቃል። እንግዲህ አሸባሪው በቅድሚያ ለማየት ከፈለኩት መካከል አሸባሪው ህወሓት ከዚህ በፊት ኢትዮጵያን ለማፍረስ፣ ኢትዮጵያን ለመገነጣጠል፣ የኢትዮጵያን ብሔር ብሔረሰቦች አንዱን ከአንዱ በመለያየት ኢትዮጵያን ለማፈራረስ ያላደረገው፣ ያልሄደው፣ ያልቆፈረው፣ ያልተሸከመው ድንጋይ የለም። ትግራይን ከአማራ፣ አማራን ከኦሮሞ፣ ኦሮሞን ከአፋር፣ ከሶማሊ እንዲሁም ደቡብን እርስ በርሱ ጉራጌን ከወላይታ፣ ወላይታን ከሀዲያ የተለያዩ ብሔር ብሔረሰቦችን በመገነጣጠል የተለያየ ስም ቅጽል ስም በመስጠት አንዱን አህያ፣ አንዱን ጋላ፣ አንዱን ፂላ፣ አንዱን አንበጣ ቆርጣሚ እንደዚህ የተለያየ ስያሜ አንዱን አክራሪ ነጋዴ፣ አንዱን ደግሞ አክራሪ ሃይማኖተኛ፣ በሃይማኖትም በተለያየ በዘርም እየከፋፈለ ብዙ ነገሮችን ሲያደርስብን ኑሯል። አሁን ደግሞ በተከታታይ ጦርነቶችን በመክፈት በገሃድ እራሱ ወልደው ያሳደጉትን የትግራይ እናት አባቶችንም እንኳ ግፍና መከራ እያዘነበባቸው ይገኛል። የሚገርመው ይህ አመፀኛ ወይም አሸባሪ ቡድን የተለያዩ ብሔር ብሔረሰቦችን ከመከፋፈል በተጨማሪ የራሱን ብሔርም ቅንጣት ታህል ቦታ አይሰጠውም። እቆምለትም አለሁ የሚለውን
ትዋጉ ወይ ሽሹ ወይ አምፁ። በቃ ህዋ አትጠቅምም፣ የበሰበሰች ናት። ትውልድን ጓደኞቼን በልታለች፣ የኔ ህይወት በልታለች።
ለጦርነትና ለራብ እየዳረገ ይገኛል። እንግዲህ ከዚህ ጋር በተያያዘ እስኪ ስለ አሸባሪው ህወሓት ከዚህ በፊት በተለያዩ ሶስትና ሁለት ጦርነቶች የተለያዩ ጦርነቶችን አድርጎ ህዝብ የተለያየ መከራና በደል ደርሶበታል። አሁን ደግሞ ዳግም የሰላም አማራጮችን መጠቀም ሲገባው ጦርነት ያዋጣኛል ብሎ ህዝቡን ለጦርነት እየማገደ ወጣቱን እያስጨረሰ ይገኛል። ግን በዚህ ጦርነት ዞሮ ዞሮ ዋናው ነገር መረዳት ያለብን ኢትዮጵያውያን ከጫፍ እስከ ጫፍ ያለነው የሚዋጋው ወይም የሚዋደቀው ለሀገሩ ለኢትዮጵያ ሲል እንጂ ለብሔር ብሎ አይደለም። ችግር እንኳ ቢኖር በሰላማዊ መንገድ መፍታት ይቻላል፣ በመወያየት መፍታት ይቻላል። ግን ህወሓት በሰላም አያምንም። ጦርነትን እንደ እንትን ነው የሚወስደው፣ እንደ አማራጭ ነው የሚጠቀምና በነገራችን ላይ ህወሓት ጦርነት እንደ አማራጭ የሚጠቀመው ወዶ ሳይሆን ያስገደደው ነገር አንድ ነገር ቢኖር ምን መሰላችሁ? በስልጣን ላይ ያለ የተለያዩ ግፎችና የተለያዩ በደሎችን ከበደለ በኋላ ስልጣን በቃ ሲለው በህዝብ እምቢተኝነት ሲወርድ ከስልጣን የትግራይን ህዝብ እንደ መሸሸጊያ ተጠቀመና ከተጠያቂነት ለማምለጥ ሲል አሁንም ድረስ ጦርነት ያደርጋል እንጂ እውነት ጦርነት እንደማያዋጣውና ተመልሶ ኢትዮጵያ እንደማያስተዳድርና አይደለም ኢትዮጵያን ትግራይንም እንደማያስተዳድር ይታወቃል። ግን እድሜው ደርሶ እስከሚሞት ድረስ የእድሜ ማራዘሚያ እንደ እድሜ ማራዘሚያ የሚጠቀምበት የትግራይን ማህበረሰብ
ገና 15 ዓመት ይሞላል አይሞላም በግምት ዝም ብሎ ና ተብሎ ተዘጋጅቶ እንዳለ ነው። ያንን አንሰጥም እየተባለ ህዝቡ እየተራበ እየሄደ እስካለ ድረስ
እንደ መሸሸጊያ ከተጠያቂነት ለማምለጥ ወይም ደግሞ ተይዞ የሰራው ወንጀል በሰራው ወንጀል ቅጣትና ዋጋውን እንዳያገኝ እንደ መሸሸጊያ እየተጠቀመበት ይገኛል። ግን ደግሞ ይህን ነገር የትግራይ ህዝብም ሆነ እኛ ኢትዮጵያውያን የትኛውም ከጫፍ እስከ ጫፍ ያለን ኢትዮጵያውያን ይህን አሸባሪ እከክ ከላያችን ላይ አውልቀን በሰላማዊ መንገድ እንደ ድሮ ኢትዮጵያውያን በጋራ ችግር እንኳ ቢኖር ይህን ችግር በሰላማዊ መንገድ መፍታት አለብን። የሚገርመው ይሄ ችግር አሁን በደንበር ምክንያት በተለይ የአማራ ክልል እና ትግራይ ክልል፣ ኦሮሚያ ክልል የሚያነሱት በደንበር ጉዳይ ነው። ይህን የደንበር ጉዳይ ያመጣው ክልል ብሎ የጀመረው አሸባሪው ወይም ደግሞ በስልጣን ላይ ያለ ህወሓት ነው። ይህን ነገር እኛው ራሳችን በሰላማዊ መንገድ ተወያይተን መፍታት ሲኖርብን ደንበር አበጅተን፣ ሲጀመር ደንበር ክልል ማለት በሁለታችን መካከል ወይም በሶስት ከዛም በላይ ባሉ አካላት ደንበር ማለት ነው ክልል ማለት። ይህን ደንበር እስካልጠፋ ድረስ የእርስ በርስ ግጭታችን ላይቆም ይችላል። ግን ይህን ነገር በምን አይነት መንገድ መፍታት አለብን የሚለው የቤት ስራችን ነው። መወያየት፣ መተጋገዝ፣ ይህን ደንበር ክልል የሚለውን ነገር አጥፍተን በተለያየ መንገድ ደንበር ሳይኖረን አንዱ በአንዱ ክልል፣ አንዱ በአንዱ ቦታ፣ አንዱ ብሔር በአንዱ ቦታ የምንኖርበትን መንገድ ማመቻቸት ይኖራል ብዬ አስባለሁ። ግን አሁን እኔ የምነግራችሁ ነገር ቢኖር አሁን አሸባሪ ህወሓት ድጋሜ ጦርነት ያዋጣኛል ብሎ ጦርነት ከፍቷል። ይህን ጦርነት ግን በምን አይነት መንገድ እናስቆመው ወይም ደግሞ በምን አይነት መንገድ የሚለው ጋር ትኩረት ሊደረግበት ይገባል። ሌላው ኢትዮጵያውያን ብቻ አይደለም፣ የትግራይ ህዝብም ይህን ነገር ሊያስብበት ይገባል። ምክንያቱም የሚሞተውና የሚገደለው የሚጨፈጭፈው በራብ የሚያልቀው የትግራይ ህዝብ ነውና። አሁን ከዚህ ጋር በተያያዘ በተለያዩ ሰበር መረጃዎችን ይዣለሁ። የተለያዩ ሰበር መረጃዎችን ህወሓትን ለማጥፋት የኢትዮጵያ ህዝብ አሁንም ቆርጦ ተነስቷል። ከመከላከያ ጎንም በመቆም የተለያዩ የጸጥታ አደረጃጀቶች ጋር በመሆን ጥምር በመፍጠር የተለያየ ጀብድ እየሰራ ይገኛል። እንግዲህ እነዚህ ጥምር ጦሮች በተለያየ ግንባር እየተፋለሙ ይገኛሉ። እነዚህን ግንባሮች ብዙ ግንባሮች አሉ። ከነዚህ ግንባሩ እያንዳንዱ ግንባሮች ምን ተከሰቱ የሚለው ደግሞ ወደ እናንተ ማድረስ ይሆናል። አብረን ቆይታ የምናደርግ ይሆናል። ሌላው ደግሞ ከአሸባሪ ህወሓት ጋር በመቀናጀት ኢትዮጵያን ካላፈረስኩ እንቅልፍ አይወስደኝም ወይም ደግሞ የተለያየ የጥላቻ ንግግርን በመዝራት ህወሓትን ጋር ቀንድና ጆሮ ሆኖ የሚሰራው አሸባሪው ኦነግ ሸኔም በወለጋ ከ55 በላይ ዳግም ጭፍጨፋ አድርጎ ከ55 በላይ ንጹሐን ዜጎችን ገድሏል። እንዲሁም ደግሞ ሌላ ጉዳይም ይዤላችሁ ቀርብ ያለው ይህ ጉዳይ ምንድን ነው? በተለይ በአዲስ አበባ እና በድሬዳዋ በጅብ የሚበሉ ዜጎች በጣም ቁጥራቸው እየጨመረ መጥቷል። ይህስ ምን ይሆን ምክንያቱ? ምን ያህል ሰዎች ተበሉ? ምን ያህል ትኩረት እየሰጠን ነው የሚለውንም በስፋት የምናይ ይሆናል። እንግዲህ አዲስ አበባም ድሬዳዋም ሰሞኑን በጣም በጅብ የሚበሉ የሰው ቁጥር ከህፃናት እስከ አዛውንት በጣም እየጨመረ መጥቷል። ጅቡም ተበሳጭቷል። ነገሩ አይፈረድበትም። ጅቡም ሰዎች ጅብ በሆኑበት ሰዓት ጅብም የራሱን ባህሪ ተላብሶ ሰዎችን በመብላቱ ልንገረም አይገባም። ሰውን ሰው በሚበላበት ጊዜ ጅብ ሰውን ቢበላ የሚገርም ነገር አይደለም። ይህንም አንድ ወደ እናንተ ማደርስ እላችሁ ይሆናል። ሰሞኑን ደግሞ በተለያዩ ቦታዎች አሁንም የተበሉ ሰዎች አሉ። የት አካባቢ ምን አይነት ሰዎች ተበሉስ፣ ሌላው ደግሞ ምን አይነት ጥቃት ደረሰባቸው የሚለውንም አብረን የምናይ ይሆናል። ሌላው ደግሞ ሰሞኑን በጣም አሳዛኝ ክስተት የተከሰተው በጣም በጣም የህዝቡን ልብ የሰበረ፣ የከተማውን ማህበረሰብ አንገት ያስደፋ፣ ያስጨነቀ ወይም ደግሞ ሰው እህል እንዳይበላ እንዳይጠጣ እንዲቆዝም ያደረገ ነገር የተከሰተው አዲስ አበባ ቦሌ አራብሳ ብሎክ 51 ተብሎ በሚጠራው አካባቢ አንዲት ሰራተኛ ተቀጥራ በምትሰራበት ህፃኖቹ እንድትንከባከብ የቤት የተለያዩ ስራዎችን እንድትሰራ ብለው ሁለት ባንክ ቤት የሚሰሩ ባልና ሚስት የቀጠሯት ሰራተኛ በጣም በሚያሳዝን በሚጨክን ሁኔታ በጣም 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 አሳዛኝ በሆነ ሁኔታ ሁለቱን ህፃናቶች በቢላዋ አርዳ ከገደለች በኋላ እጇን ለፖሊስ ሰጥታለች። ይህንንም ወደ እናንተ ማድረስላችሁ ይሆናል። ሌላው ይህንን ጭካኔ እንድትጨክን ያስገደደ ነገር አለ ስትል ተናግራለች። ይህን ነገር እንድትሰራ ያስገድዳት ነገር ምን ይሆን? እስኪ አብረን የምናይ ይሆናል። እንዲሁም ደግሞ ሰዎቹስ ምን አሉ? ከዛ በፊትስ ይጠረጥሯት ነበር ወይስ ምን አይነት ሰው ነበረች የሚለውንም አብረን የምናይ ይሆናል። እንዲሁም የአካባቢው በሀዘን የተዋጠው ማህበረሰብም የተናገረው ነገር አለ። እሱንም አብረን የምናይ ይሆናል። እያንዳንዱን አንድ ባንድ የምናይ ይሆናል።